ነው። አሰሪ እኔና ልጄን ዱባይ ላይ ልጥለን ነው። ዱባይ ላይ ተመጣላችን በፊት ባካችሁ ወገኖች ድረሱልኝ። ለወገን ደራሽ ወገን ነውና ኢትዮጵያ መግባት እፈልጋለሁ። ግን ልጅሽን ይዘሽ ኢትዮጵያ መግባታችንም ተባልኩኝ። ኢትዮጵያ መግባት አልቻልኩም። በሰው ሀገር ሳዑዲ አረቢያ ፍሻራ ለወርቅ ነው። ፍሻራ ተመውደቄ በፊት መፍትሄ እፈልጋለሁ። ይህን እየሰማችሁና እያያችሁ እንዳታልፉ። በጣም በቃ ስቃይ ላይ ነው እኔና ልጅ ያለ ነው ማለት ነው። ይኸው አመት እየተሰቃየሁ ነው። አመት ኢትዮጵያ መግባት እፈልጋለሁ። ይኸው አመት ሆነኝ፣ ምንም ልገባ አልቻልኩም። አሰሪ ሰራተኛ ብታ በቃ አሁን አናቅልሽም፣ ተቤታችን ውጪ በቃ አናቅልሽም አሉ። ኤምባሲ ሄጄ ነበረ። ኤምባሲዎች ደግሞ በቃ አስመስክሪ፣ ሶስት ሰው አስመስክሪ፣ ሶስት ሰው ምስክር ያስፈልግሻል አሉ። እኔ እዚህ ደግሞ ምንም የማውቀው ሰው የለኝም፣ ጓደኛም የለኝ፣ የማውቀው ሰውም የለኝም። እና ለዛም ደግሞ ተሐኪም ቤት ወረቀት አምጪና በቃ ልጅሽ መሳፈር ይችላል አሉ። ሐኪሞችን ደግሞ የተወለደበትን ወረቀት ስጡኝ ስላቸው አባቱ ኢትዮጵያ ስለሆነ የግድ ማስመስከር አለብሽ ወይንም ዲኤንኤ ወይንም ፓስፖርት ምናምን አሉ። ያ ደግሞ ኢትዮጵያ በቃ ዲኤንኤ ደግሞ ኢትዮጵያ ብዙም ስለማይታወቅ አይሰራም አሉ። እና በጣም አደጋ ላይ ነው ያለ ነው። ለዚህ ምንም ለማያቅፍ ህፃን ስትሉ ባካችሁ ተባበሩኝ፣ እርዱኝ። በጣም እየተሰቃየሁ ነው ቤት ውስጥ ያለሁት ማለት ነው። እና ሴትዮቱም ራሱ ተቤት ውጭ እያለች በቃ በነጋ እየቸከቸከች ነው። እና ሰው ስለሌለኝ ወዴት እሄዳለሁ? ባካችሁ መፍትሄ እፈልጋለሁ። አንድ ነገር በሉኝ። ነገሩ እንዲህ ነው። 2010 ላይ ቤተሰብ ለማየት እጃዛ ሄጄ ነበር። በዛ እጃዛ ጨርሼ ስመለስ ያው የዛን ሰዓት ነፍሰ ጡር ነበርኩ ሳላቅ እዚህ መጥቼ ነው ያወቅኩት። ያው ሳቅ ለአሰሪ ስነግራት በቃ በጣም ተቆጣች። ለምን አንቺ ነፍሰ ጡር ነሽ መጣሽ አለች። እኔ ስላላወቅኩ ነው እዚህ የመጣሁት አልኳት። በቃ መሄድ አለብኝ፣ ኢትዮጵያ መመለስ አለብኝ። እኔ ነፍሰ ጡር ሆኜ እዚህ መስራት በቃ አልችልም አልኳት። ግን እሷ ልቃማ ያሰራሁሽን ብር ወይንም ትመልሻለሽ ወይንም ሰራተኛ ተኪ አለችኝ። ብሩ ደግሞ ብዙ ስለነበር በጊዜው መክፈል አልቻልኩም ነበር እና በቃ ሰራተኛ ተካለሁ አልኳት። ያንን ሰራተኛ በቃ process እንድትጀምር አርኳት። Process ኡ ደግሞ ቶሎም እንዲያልቅ አልቻለም። በቃ ወራቶች አለፉ። በጣም ስራም ኃይለኛ ነበረ። በቃ ያመኝ ራሱ ነበር። ሐኪም ቤት ራሱ ሰጂ ስላት አትወስደኝም ነበር እና በቃ ወራቶች አለፉ። አሁንም ልሰደኝ አልቻለችም። ልጅቱ ትመጣለች፣ እኔ ልሳፈር ቀኑ እያለፈብኝ ነው ስላት በቃ የግድ ልጅቷ መምጣት አለባት አለች። ልጅቷ ደግሞ እዛ ቶሎ ልጨርስልኝ አልቻለችም። እና በቃ መውለጃ ሲደርስ ትኬት ቆረጡልኝ። እዚህ ስለምታትወልድብን ትሳፈር ብለው ትኬት ሲቆርጡልኝ መብረሪያ 3 ቀን ሲቀረው ያው ወለድኩኝ እዚህ ማለት ነው። ራሱ ቶሎ ሐኪም ቤት አልወሰዱኝም። በቃ ወደ የ8 ሰዓት እንደዚህ ተሰቃይቻለሁ። ስራ ስለሚበዛብኝ በቃ ራሱ ሐኪም ቤት ውሰጂው ስላት እንደ ፊቱ እንደ ሁልጊዜው እንደሚያምሽ ነው፣ ምንም ችግር የለም እንደሚያምሽ ነው ይለቅሻል አሁን ትለኛለች ማለት ነው። እና የግድ ቤት ውስጥ የምወልድባቸው ሲሆን ሐኪም ቤት ወሰዱኝ። እግዚአብሔር ይመስገን ያው በሰላም ወለድኩኝ። እኔም መሳፈር አለብኝ በቃ አሁን ህፃን ልጅ ይዤ መስራት አልችልም። እኔም ስለ አዲስ ስለወለድኩኝ በቃ መሳፈር አለብኝ ስላት በዛ በዚህ ብላ በቃ አሁን ልጁ አይችልልሽም ምናምን ብላ በቃ አመት እንዲቆይ ያደረገች ማለት ነው። ልጁ ጠንከር ሲልልሽ ትሳፈሪያለሽ አለች። ከዛ እነሱ ቤት ህፃን ልጅ ያለ እዛው ቤት ውስጥ በጣም ከባድ ነው ስራውም። በቃ እኔም በወለድኩ በ2 ቀን ነበር ስራ የገባሁት ማለት ነው። እና በጣም ኃይለኛ ነበር ስራው። ወገቤም በቃ እያደር እየተንቀጠቀጠ መታው። ስላልታረስኩ በጣም ተጎዳሁኝ እኔም ማለት ነው። እና ደግሞ እሷ ስራ ስለምትሄድ ሁለት ልጅ ይዤ ነው የምሰራው። ቤቱ ደግሞ ምድርና ፎቅ ነው። እና ተዛ በቃ ተዛ ወዲህ ሄዳለሁ ስላት ካሜራ ገጠመች ቤት ውስጥ ማለት ነው። በዛ በቃ የቀረ ቦታ ራሱ መተኛ ክፍል ገጠመች። ከዛ በቃ ሄዳለሁ እንደዚህ ስላት በብዙ ምክንያት ተፈጥራለች። እና ልጁን እየመታሽው ያንቺን ልጅ በቃ ታንከባክቢያለሽ ብዙ ስቃይ ነበር ማለት ነው። ይሄን አሁን አመት ነው እንግዲህ ልጅ አሁን አመት ነው የሆነው። በዚህ በአመት ውስጥ በጣም ብዙ ስቃይ አለ። ለምን ልጁን ታንከባክቢያለሽ? ያንቺን ልጅ ብቻ ነው የምታንከባክቢው። ይሄ ነገር አለቀ ስላት በቃ ለአንቺ ልጅ እያደረግሽ አይደለም እንደ ያለቀው ትላለች። በጣም በቃ ምን ልበላችሁ ተመጠን በላይ ነው በቃ ስቃዩ ማለት ነው። እና ይኸው አመት ሙሉ እየታገልኩኝ ኢትዮጵያ ለመግባት ግን እስካሁን አልቻልኩም። አሁን አሁን ብላ ብላ በቃ ሰራተኛ ስታገኝ ውጭ ተቤት ያለች እስካሁን እሷ ናት እዚህ ቦታ ያደረሰች ማለት ነው። አሁን ምን እንደማደርግ አላውቅም፣ ሰውም አላውቅም። በሪያድ አበሳ አካባቢ ያላችሁ ባካችሁ።
አሁን ኤምባሲዎች አሉ በቃ ሶስት ሰው ያስፈልግሻል ምስክር፣ አባቱ ኢትዮጵያ መሆኑን አንቺ እናቱ መሆኑን ማለት ነው ያሉኝ። እና አሁን በሌላ አካባቢ ያላችሁ እባካችሁን ተባበሩ። ስለ ፈጣሪ ይዣችኋለሁ። በጣም ተመጠን በላይ ነው። እኔም ስላመመኝ በቃ ተንግዲህ ወዲያ መቆጣጠር አልቻልኩም። እና ለህፃኔም ስትሉ እባካችሁን ድረሱልኝ። ቤት ውስጥ አሁን በጣም ከባድ ነው። በቃ ልጄም እቃ ሲነካ ለምንድን ነው ያኛው ራሱ ሲሰብረው የእነሱ ልጅ እኮ ነው የሰበረው፣ በዚሁ በቃ ብር ትከፍያለሽ፣ ይሄን በሰበረበት የእነሱ ልጅ ሰብሮ ማለት ነው። ይሄን ብር አንቺ ትከፍያለሽ ትላለች፣ የዚሁን ዋጋ አንቺ ትከፍያለሽ ትላለች። በቃ የሆነ ነገር ሲነካ በቃ ድርጭ ምናምን ሲነካ ድርጨን አይንካ ትላለች። በቃ የሆነ ነገር ያኛው ተሰራ በቃ ያንቺ ልጅ ነው እንደዚህ ያደረገው ትላለች። እና አሁን የ3 ወር ደሞዝ ከልክለዋል። በቃ ብዙ ምክንያት ፈጥረዋል። በዛ በ3 ወር ያለውን በቃ ይሄ ልጅ ሰብሮ ይሄ ልጅ ሰብሮ እና ደግሞ በጣም ተመጠን በላይ ነው ልጁን የጠሉብኝ ማለት ነው። እና ልጅ በቃ የጩህ አያልቅሰኛ ፊቱ በቃ የማይሉት የላቸውም። በቃ ልጁን እያንከባከብሽ አንቺ ልጅ ትመቻለሽ፣ የኛ ልጅ የእነሱ በቃ ልጅ ታለቀሰ በቃ አንቺ እኮ መተሽው ነው ዋንቺ እንደዚህ ብለሽው ነው። በጣም ስቃይ ነው። በቃ ይሄን አመት እግዚአብሔር ነው አዋቂው እንዴት አድርጌ እንዳሳለፍኩት ማለት ነው። እና አሁን እርግጠኛ ነኝ በእኔ ቦታ ሆነው አሁን ልጅ ወልደው እንዴት አድርገው ወደ ኢትዮጵያ እንዳሳፈሩ አንዳንድ ነገር ብትነግሩኝ በፈጣሪ ስም ጠይቃችኋለሁኝ። እባካችሁን እህትና ወንድሞቼ በጣም አስቸጋሪ ሁኔታ ላይ ነው ያለሁት። አሁን ራሱ ሴትዮዋ በቃ በነጋ ችክችክ ነው ውጪ፣ መቼ ነው የምትወጪው? ለምንድን ነው የማትጠፊው? በቃ የማትለው የላትም። እኔ ወዲህ የት እሄዳለሁ? አንቺ እዚህ ቦታ እኮ ያደረሽኝ አንቺ ነሽ። እንዴት እናንተ አታሳፍሩኝም እንዴ? አንቺ ነበርሽ ያሳፍርሻለሁ ብለሽ በፊት በዛ ሰዓት እሳፈራለሁ ያልኩሽ በቃ አንቺ ነሽ እዚህ ቦታ ያደረሽው ስላት በቃ ሴትዮዋ እኔ አያገባኝም አያገባኝም ውጭ ተቤቴ ነው እንደዚህ ነው ይሄ ነው መልሷ ማለት ነው። ሴትዮዋ በጣም በቃ ምን ልበላችሁ ተመጥም ሆኖ አሁን ልጄ በጣም ደካማ እናት አለችኝ። እዛ በነጋ ለቅሶ ነው በቃ እዚህ ሁኔታውን ስለምታውቅ በቃ በነጋ ለቅሶ ነው። እና ለልጄም ስትሉ ለደካማ እናቴም ስትሉ ባካችሁን እርዱኝ፣ ተባበሩኝ። በፈጣሪ ስም ጠይቃችኋለሁ። በሪያድም አካባቢ ያላችሁ በቃ ምስክር እንኳን ብትሆኑኝ ማለት ነው። ስልክ ቁጥሬን ተፈለጋችሁ ሳባ ትሰጣችኋለች። እና በኢሞና በዋትሳፕ በስ እያስቀመጣችሁ ባካችሁ ተባበሩኝ፣ እርዱኝ ባካችሁ። በጣም አደጋ ሁኔታ ላይ ነው ያለሁት። አሁን እኔ ምንም ሰው አላውቅም። በቃ እዚህ ዱባይ ላይ ልወርቅ ነው።
Share ያስፈልጋል። እባካችሁን share share እያደረጋችሁ በየ group ኡ በየፌስቡኩ share እያደረጋችሁ ይሄን ነፍስ የማያውቅ ህፃን ልጅ እንዴት እናትና ልጁ ወደ ሀገራችሁ መግባት እንደሚችሉ እባካችሁን share like እያደረጋችሁ ይሄንን ቪዲዮ share በሁሉም share አዳርሱ እባካችሁ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሰባ ኢቲቲ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። እንግዲህ እህታችን እንደሰማችኋት ነፍስ የማያውቅ የ1 ዓመት ልጅ ይዤ በሸራ ልወድቅ ነው። አሰሬ ወይንም መዳሜ ሰራተኛ ከመጣች በኋላ አላቅልሽም የት እንደምትሄጂ፣ ስለዚህ ቤታችን ለቀሽ ውጭ እያሉኝ ነው አለች። እንግዲህ እንደሰማችኋት ነገሩ ለእረፍት ኢትዮጵያ በገባችበት ሰዓት፣ ቤተሰብ ለመጠየቅ በገባችበት ሰዓት እንግዲህ ነፍሰ ጡር ነበረች። ሳታቅ ተመልሳ ወደ ሳውዲ ገባች ማለት ነው። ከዛም ነፍሰ ጡር መሆኗን ካወቀች በኋላ አሳፍሪኝ እኔ ነፍሰ ጡር ነኝ ብላ ስትናገር፣ አሰሪዋም ደግሞ ነፍሰ ጡር እየሆንሽ ለምን መጣች ስትላት ባቅ እኮ አልመጣም ነበረ፣ ስለዚህ አላወኩም ነፍሰ ጡር መሆኔን፣ አሁንም ቢሆን ገና ነው መሄድ እፈልጋለሁ፣ እዛ ነው መሄድ እፈልገው፣ እዛ ሄጄ ወልዳለሁ ስትላት ነገ ስትል ዛሬ ስትል የዛሬ ወር የዛሬ 2 ወር ስትል መውለጃዋ ደረሰ። እንደገናም ደግሞ ወይንም ኢቃማ ያሰራውበትን 5000 ሪያል አለበለዛም ደግሞ ሰራተኛ ትተኪያለሽ ስትለኝ እኔ ደግሞ ነገሩም ታጠብቅበት አልመሰለኝም፣ ሰራተኛ ተካለሁ አልኳትኝ። ከዛ በኋላ የክሽ ሰራተኛ ደግሞ process እንድጀምር አደረግኳትኝ። ነገር ግን ቶሎ ስላለቀላት በቃ ልትወልድ ስትቃረብ ነው የመጣችሁ ማለት እና ትኬት ቆረጡልኝ። መብረሬ 3 ቀን ሲደርሰው እዚህ ወለድኩኝ ነው የምትለው። በጣም ብዙ ስቃዮችን በጣም ብዙ ችግሮችን ያሳለፈችው ለእኔ እንዳወራችን በጣም ነው የምታሳዝነው ከምር ማለት ነው። በጣም እንደወለደች በሁለተኛው ቀን ነው እንግዲህ ስራ የገባችው ማለት ነው። እንዴት ነው የሰው ልጅ እንደገና አረብ ቤት እየሰራች መቼም ታውቁታላችሁ እንዴት ወገባችሁ እንደሚላቀቅ ማለት ነው። ሌላ ቀርቶ እንኳን አንዳንዴ እንኳን በጣም ስራ ስለሚበዛባችሁ የ menstruation በሚመጣባችሁ ሰዓት እንዴት ነው የሚያማችሁ? ልክ እንደሚወልድ ሰው አይደለም የሚያደርጋችሁ፣ አይደለም የወለደ ሰው ይቅርና እና በጣም ነው የምታሳዝነው፣ በጣም ማለት ነው። እባካችሁን እንደው በፈጣሪ ስም የሆነባቸው ሁላችሁም ይችን ልጅ ስልክ ቁጥሯን እናገራለሁ በቃሌ በጽሁፍ አስቀምጥላችኋለሁ ቪዲዮ ላይ፣ እንደገናም ደግሞ ከታች description box ላይም አስቀምጥላችሁ። እባካችሁን ይችን ልጅ ወደ ሀገሯ እንዴት ነው መግባት የምትችለው? በተለይ ደግሞ ኢትዮጵያ በተለይ ደግሞ ልክ የእሱ አይነት ችግር የገጠማችሁ፣ ሳታስቡት ከኢትዮጵያ አርግዛችሁ መታችሁ፣ ነገር ግን ከዚህ የወለዳችሁ፣ እንዴት ነው ወደ ሀገር ልጃችሁን ይዛችሁ የገባችሁ ማለት ነው? እና እባካችሁን በፈጣሪ ስም ይሁንባችሁ ሁላችሁም የምታውቁ አሁን ላይ ሳውዲ በሪያድ የምትገኙ እህቶቻችን እንዲሁም ወንድሞቻችን ልትሆኑ ትችላላችሁ። እንዴት ነው ወደ ሀገሯ መግባት የምትችለው ይች ልጅ? እና በጣም ነው የምታሳዝነው። የሚገርመው ነገር ኤምባሲው ያው መረጃ አውጥቶ ነበረ ልጆቻቸውን ይዘው ወደ ኢትዮጵያ መሳፈር እንደሚችሉ። ነገር ግን ይች ልጅ ከኢትዮጵያ ስለሆነ፣ አባትየውም ኢትዮጵያ ስለሆነ ያለው በአሁኑ ሰዓት፣ እሷ እንደነገረቻችሁ ማስረጃ ያስፈልጋል። እኛ ሐኪም ቤት የወለደችበት፣ እንደገና ደግሞ እዛም ደግሞ እሷ አባት ለመሆኗ እሷ እናት ለመሆኗ ምስክር ያስፈልጋል። ሶስት ምስክርም ተብላለች። ኤምባሲም ሄዳ ነበረ። ኤምባሲም ደግሞ ያላት ይህን ነው፣ ካለዚህ ልንተባበርሽ አንችልም። ስለዚህ ሶስት ሰው ምስክር አቅርቢ፣ ወይንም ደግሞ የተወለደበትን ሐኪም ቤት ሄደሽ ሆስፒታል አምጣ፣ ደግሞ ፓስፖርት ያስፈልጋል፣ ID ያስፈልጋል፣ ብዙ ነገሮችን ጠይቀዋታል ማለት ነው የአባትየውንና ያንን ደግሞ ሊሰጥ ፍላጎት የለውም እንግዲህ ማለት ነው የልጁ አባትና በጣም እንደዚህ ሁና በሰው ሀገር ላይ የተሰቃየች እያለች እሱም እንኳን ሊያግዛት ፈቃደኛ አይደለም ማለት ነው። እና በጣም ነው የሚያሳዝነው፣ ከምር እጅግ በጣም ነው የሚያሳዝነው። እና እንዴት ነው ይህች እህታችን ወደ ሀገሯ መግባት የምትችለው ማለት ነው? በዚህ አጋጣሚ ለሪያድ ኤምባሲ የምናገረው መልእክት አለኝ። እነሱ ልጆቻችሁን ይዛችሁ መግባት ትችላላችሁ ብለው በቅርብ እንግዲህ አውጥተው ነበረ መረጃ። ነገር ግን ይህን መረጃ ሲያወጡ በጣም ግልጽ ማድረግ አለባቸው ማለት ነው። ይቺ ልጅ እኮ ይህንን መረጃ ሰምታ ነው ከዛ ኤምባሲ ሄደች። ኤምባሲ አንድ ቀን ተጉዛ ነው ሄደችው። በጣም ርቀት አለው ካለችበት ቦታ ወደ ኤምባሲ ለመሄድ የአንድ ቀን መንገድ ነው አለች። እንግዲህ አሰሪዋ ነው ይዟት ሄደው። ሶስት ጊዜ አራት ጊዜ እሷን ይዞ አይሄድም አሰሪያቸው ማለት ነው። ስለዚህ ይፋ የሆነ ጥሩ የሆነ ግልጽ የሆነ መረጃ ማውጣት አለባችሁ ማለት ነው። እንዲህ በደፈነው አይደለም። ኢትዮጵያ ለረፍት ገብታችሁ ሳታስቡት ነፍሰ ጡር ሆናችሁ እዚህ ገብታችሁ እንዴት ልጆቻቸውን ይዘው እንደሚሄዱ፣ ምን ምን እንደሚያስፈልጋቸው፣ ወደ ኤምባሲ ከማምጣታቸው በፊት ምን አይነት ነገሮች ወደ እናንተ ይዘው መምጣት እንደሚችሉና እንዴት እንደሚገቡ እባካችሁን እዚህ ጋር በደንብ ማስቀመጥ አለባችሁ መረጃ ስታወጡ ማለት ነው። እንዲሁም ደግሞ እዚሁ ሳውዲ ውስጥ የልጁ አባትም ያለ ምን ምን ነገሮች እንደሚያስፈልጉ እንጂ ዝም ብላችሁ በደፈነው ልጆቻችሁን ይዛችሁ ወደ ሀገራችሁ ትገባላችሁ ስትሏቸው እነዚህ ልጆች በቃ ያለምንም ነገር ልጆቻቸውን ይዘው መግባት የሚችሉ እየመሰላቸው የአንድ ቀንና የሁለት ቀን መንገድ ተጉዘው ወደ እናንተ ይመጣሉ ማለት እና እባካችሁን እባካችሁን ማለት ነው በፈጣሪ ስም የሆነባቸው ሁላችሁም ሙስሊሞቹም ክርስቲያኖቹም ይሄንን ነፍስ የሚያውቅ ሕፃን ልጅ ለሱ ስትሉ ማለት ነው እንዴት ነው ወደ ሀገሯ ይሄንን ሕፃን ልጅ ይዛ መግባት የምትችለው? ከዚህ በፊት በተመሳሳይ መንገድ ልጆች ኑሯችሁ እንዴት ወደ ሀገራቸው መግባት እንዳለባቸው ማለት ነው። አሰሪዎቿም ልጇን እየጠሉ ነው የመጡ። ለአንቺ ልጅ ትንከባከቢያለሽ፣ የእኛን ልጅ ትመቻለሽ፣ እንደዚህ ታረጊያለሽ፣ እንደዚህ ታረጊያለሽ። በአጠቃላይ በካሜራ ታጅባ ነው ያለች። ምንም አይነት ነገር ሲያልቅ የአንቺ ልጅ ነው የበላው፣ የአንቺ ልጅ ነው የጠጣው፣ የአንቺ ልጅ ነው የደፋው፣ የአንቺ ልጅ ነው ያበላሸው፣ የአንቺ ልጅ ነው የሰበረው፣ በአጠቃላይ የአንቺ ልጅ፣ የአንቺ ልጅ፣ የአንቺ ልጅ፣ የአንቺ ልጅ ነው የሚሉኝ ያለች እና በጣም ስቃይ ነው ያለችው ይቺ ልጅ ማለት ነው። እና እባካችሁን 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 በፈጣሪ ስም ይሁንባችሁ ማለት ነው። ሁላችሁም በተቻላችሁ መጠን ይችን ልጅ ለማገዝ ፈቃደኛ የምትሆኑ እህቶቻችን ከፈጣሪ ዘንድ ታገኙታላችሁ። እና ስልክ ቁጥሯ ለምትፈልጉ ሳውዲ ነው ያለችው፣ 9665559114157። እደግመዋለሁ፣ 96655911457። ይሄ ነው ስልክ ቁጥሯ ማለት ነው። ከታች description box ላይ ማስቀምጠዋልና እባካችሁን ነፍስ ለማያውቀው ሕፃን ልጅ ስትሉ። ለአሁኑ የነበረኝ ቆይታ ይሄንን ይመስል ነበረ። በሌላ መረጃዎችና ቪዲዮዎች ተመልሰን እስከምንገናኝ እኔንም እናንተንም ሰላም ያቆየን። ሰላም ሁኑልኝ። ቻው።